ትጂ ተደብቃ ወደ አቤል እናት ያለችበት ማለትም የአቤል እናት ወይዘሮ ብርቱካን ወዳለችበት ቦታ ትሄዳለች። ስትፈልጋት በጓሮ በኩል የለችም። የአቤል እናት የት ሄዳ ነው እማዬ? ወይኔ እማዬ የት ሄዳ ነው እቺ ሰላም አስቀይማት ወጥታ ሄደች እንዴ ስትል ቆይ እስኪ ልሂድ ደግሞ ታየኝ ይሆን ሰላም እያለች እየወላወለች ወደ ጓሮ ትሄዳለች። ወደ ጓሮ የሄደችው የሕዝቅኤል ቤት ትሄድና በር አንኳኩታ ማንም የለም እንዴ ስትል አለው ማን ነው ስትል ወይዘሮ ብርቱካን ታናግራታለች። እንዴ እማዬ እዚህ ነሽ እንዴ? እኔ እኮ የት ሄድሽ ብዬ እየፈለኩሽ ነበረ። እማዬ ምን ነው በሰላም ነው? ሰላም ተቆጥታሽ ነው እንዴ ስትል አይ አይደለም ልጄ፣ እንደው ስራ ስለሌለ ዝም ብዬ እስኪ ቆይ ብዬ ነው የልጄን ቤት እስኪ ልየው ብዬ ወደዚህ የመጣሁት ትላታለች። No እንዴ እኔ እኮ ሳጣሽ ጨራርሽ ብፈልግሽ አጣሁሽ፣ ወደ ውጭም በሩም እንደተዘጋ ነው እና ለዛ ነው ሰላም የለችም እኮ ወጥታለች፣ እቤት ብቻዬን ነኝ እማዬ ስትል በቃ ሂጂ መጣሁ እመጣለሁ ወደዛ ደግሞ ሁለታችንም እዚህ ሁነን ደግሞ ከመጣች ሌላ ነገር ነው የሚመስላት ልጄ ሂጂ መጣሁ ትላታለች። ትጂም እሺ በቃ እማዬ ትልና ወደ ቤት ትመጣለች። ወደ ቤት ስትመጣ መቅደስ ቤት ነበረች፣ ሰላም ግን አልነበረችም። እናም የት ሄደሽ ነው አንቺ ስትላት አይ እዚህ ደጅ ቃል አነሳሳ ወጥቼ ነው ትላታለች። ትጂም መቅደስና ትጂ ሁለቱም በጣም ይተናነቃሉ። ምክንያቱም ትጂ እስቄልን ስለምታናግረው መቅደስ ደግሞ እስቄልን የሚያናግርባት ሰው አትፈልግም። እናም እሺ አሁን የሚበላ ትሰሪልኛለሽ፣ ግን መጀመሪያ እዚህ ከቆሻሻ አለ ይህን ቆሻሻ አጽጂው ትላታለች። የት አለ ስትል እዚህ ጋር አለ ይህንን አጽጂው ስትላት የት አለ ቆሻሻ? ቆሻሻ እኮ የለውም ቅርብ ሰዓት ነው ያጸዳሁትኝ። ስለዚህ አሁን አላጸዳም ደግሜ ትላታለች። ትጅም አንቺ ግን ቆይ እኔ የምልሽን ነገር ለምንድን ነው የማታደርጊው ስትላት እዩልሽ መቅደስ ከፈለግሽ ራስሽ ማጽዳት ትችያለሽ እንጂ ዝም ብለሽ በወጣሽ በገባሽ ቁጥር እንዲያርጊው እንዲያርጊው እያልሽ እንድታዥኝ አልፈቅድልሽም። እንደማልፈቅድልሽ ታውቂያለሽ። ስለዚህ የራስሽ ጉዳይ። አንቺ ግን ቆይ እኔ ሳዝሽ ወይም እኔ ሳናግርሽ ለምንድን ነው እኔ የምልሽን ነገር የማትሰሚኝ? ስትላት ምክንያቱም የምትናገሪያቸውና የምታያቸው ነገሮች አግባብ ላይ ስለማይሆኑ ነው። ምክንያቱም አግባብ ያለው ትዕዛዝ አይደለም እያዘዝሽኝ ያለሽው፣ ለዛ ነው። ሰራተኛ እኮ ነሽ ስትላት አዎ ሰራተኛ መሆኔን አልካድኩም፣ ሰራተኛ ነኝ። አንቺ ድሃ የድሃ ልጅ እዩልሽ አጽጁ ብዬሻለሁ፣ ያለበለዚያ ግን ለሰላም እነግራታለሁ ስትላት ታዲያ ምን ችግር አለው ንገሪያታ። ምክንያቱም ሰላም እኮ ላንቺ እንጂ እህትነቷ ለእኔ አይደለም፣ ስለዚህ ታግዝልሻለች፣ ንገሪያት ትላታለች። መቅደስ በጣም ተናዳ እያለ ወይዘሮ ብርቱካን ትመጣለች። ምን ሆናችሁ ነው ልጆች? ድምጻችሁ እኮ ከውጭ ይሰማል። ምንድን ነው? ምን ተፈጥሮ ነው? ትጂ መቅዲ ስትል ታናግራቸዋል። አይ ምንም አልተፈጠረም፣ እዚህ ጋር ቆሻሻ አለ ብዬ ስጠይቃት እማዬ አላጸዳም አለችኝ። የቱ ጋር ነው ያለው ልጅ? ተይው ችግር የለውም እኔ አጸዳዋለሁ ትላለች። ለምን አንቺ ታጸጃለሽ? እኔ ያዘዝኳት እሷን ነው፣ እሷ ነች እንድታጸዳ የተፈለገው እንጂ እኮ አንቺ አይደለሽም እማዬ፣ አንቺማ ትልቅ ሰው ነሽ ስትል መቅደስ እንደ ሰላም የአቤልን እናት አትናገርም። እናም አንቺን አይደለም እማዬ፣ ለማንኛውም ችግር የለውም እኔ የትጅን ግን ለሰላም እነግራታለሁ ትላታለች። ሰላም የለችም እንዲህ አሁን ስትል ወይዘሮ ብርቱካን አይ ወጣ ብላለች ትላታለች። ሰላም ግን የሄደችው የአቤል ጓደኛ ሀሹ ጋር ነበር፣ ተቀጣጥረው ስለነበር እዛ ነበር የሄዱትና እሺ በቃ ችግር የለውም እኔ ያጸደዋለሁ። አሁን እናንተ አትጣሉ። ትጅም ዝም ብለሽ ወደ ውስጥ ግቢ፣ የምትልሽን ነገር እሺ በይ እሺ። ከእሷ ጋር ምንም አፍላፍ መካፈት አያስፈልግም፣ እነሱ አንድ አይነት ናቸው ልጄ ስትል ትመክራታለች። አይ አይደለም እማዬ፣ ምንም እኮ ቆሻሻ የለም። ቆሻሻ ሳይኖር ደግሞ ዝም ብሎ አጽጂ ሲሉሽ አያናድዱሽም? እኔ እኮ ለዛ ነው ዝም ያልኳትኝ እንጂ እኮ ቆሻሻ ቢኖር ስራዬ ነው አጸዳለሁ ትላታለች። ነገር ፍለጋ ነው ልጄ ታያቸው ስትል ትነግራታለች። እሺ በቃ እማዬ አመሰግናለሁ ትልና በዛ መሀል አቤል ይመጣል። አቤል ሲመጣ ደህና ዋላችሁ ብሎ ይገባል። መቅደስ ሰላም ነሽ? ደህና ነኝ አቤል፣ እንዴት ነህ? እሺ ለማንኛውም ሰላም አለች እንዴ ሲል አይ ሰላም የለችም ወጣ ብላለች። እሺ ጥሩ ይልና እናቱንም ደህና ዋልሽ እማዬ፣ አይ የሆነ ወረቀት ረስቼ ወደ ስራ ሄጄ ነበርና አሁን የምታስፈልገኝ ስለሆነ እሷን ወረቀት ልወስድ ነው የመጣሁት አልቀመጥ የሚልና ወደ መኝታ ቤት ገብቶ የሚፈልገውን እቃ ይዞ ወደ ስራው ይመለሳል። ሰላምም አላገኘችውም። እሱም ወደ ስራው ከሄደ በኋላ ወይዘሮ ብርቱካን የቱ ጋ ነው ቆሻሻው ልጄ እኔ ላጽዳው ትልና ሞሎያዋን ይዛ ሳሎን ትመጣለች። አይ እማዬ በቃ ችግር የለውም እኔ አንስቼዋለሁ አነሳስቼዋለሁ እኔ ትላታለች። እሺ ይሁንልሽ እሺ ትልና ወይዘሮ ብርቱካንም ሞሉያዋን ይዛ ወደ ውስጥ ትገባለች። ከዛም ከደቂቃዎች በኋላ ሰላም ትመጣና እኔ የምለው መቅደስ ብቻሽን እዚህ ቁጭ ብለሻል እንዴ ስትል አዎ ቁጭ ብያለሁ፣ ምን ላድርግ ብለሽ ነው ትሄዳለሁ ትላታለች። እሺ ቆየሁብሽ አይደል ስትላለች፣ ችግር የለውም አቤል እኮ መጥቶ የሆነ ወረቀት ይዞ ወጣ ዝም ብሎ ትላታለች። ምን አይነት ወረቀት ነው? እኔ እንጃ የስራ ቦታ ብሎ ነው የሄደው እና አልተቀመጠም መጥቶ ነው የሄደው ስትል የራሱ ጉዳይ action ተይው ጦሴን ይዞ ይሄድ ትላታለች። ግን አንቺ ግን መጠንቀቅ አለብሽ ሰላም፣ እኔ እነግርሻለሁ እያለች ችግር የለውም አታስቢ ትላትና እሷም ወደ ውስጥ ትገባለች። ወደ መኝታ ቤት ከገባች በኋላ ልብሷን ከቀያየረች በኋላ ወደ kitchen ስትሄድ ትዕግስትን ትጂና ወይዘሮ ብርቱካን ቆመው እየተጫወቱ ነበረና እሺ እነ ሁለት እባቦች ምን እያተበተባችሁ ነው? የምን ሴራ እያሴራችሁ ነው? ስትል ትናገራችኋለች። አረ ሰላምታ አይቀድምም ልጄ እባክሽ፣ እኛ ምንም ስለ እናንተ ያወራነው ነገር የለም፣ ስለ ራሳችን ነው እያወራን ያለ ነው። ደግሞ ምን አወራን ታዲያ? ምን እዚህ ተገትራችሁ ተተፈትባላችሁ? ስራ ጠፍቶ ነው? ለምንድነው ስራ የማሰሩት? ስትል ትናገራለች። እነሱም አይ ስራ ስለሌለ ስለጨረስን እኮ ነው ልጄ፣ ምን ነው ስራ ካለ ችግር የለውም እንሰራለን፣ ምን ችግር አለው ብለሽ ነው ትላታለች። ወይዘሮ ብርቱካንም ዝም በይ ልጅ ልጅ አትበይኝ 10 ጊዜ እኔ ልጅሽ አይደለሁም ስትል ሰላምም ለወይዘሮ ብርቱካን ትመልስላታለች። ትጅም ንግግሮቿን በጣም እያናደዳት ቢሆንም እየሰማች ዝም አለቻት።